150 ሺህ ብር 150 ሺህ ብር እያልክ አደጋግምልኝ። በዛ 150 ሺህ ብር ክያን ነው የቀየርካት። እንዲህ ብዬ የሰው ሰፈር ላይ የጮክ እንዳናገር አታርገኝ።
ለምንድን ነው የምትክደው? ቆይ ለምንድን ነው ስነ ስርዓት አንተ ስነ ስርዓት
ስነ ስርዓት ይኑር። አንድ እያናገርኩ ነው አንዋር። እኔ ምንም ያደረኩት ነገር የለም። ኪያ ከእናንተ ጋር በጣም ይደከመኝ በቃ አልቻልኩም። እኔ ፍቅረኛዬን ላስታም ወይስ የእናንተ ጭቅጭቅ እየመጣችሁ እዚህ አስሬ እንትን ልበል?
ዛሬም ከአንተ ራስ ላይ አልወርድም። ምክንያቱም አንተ ላዝናና እኮ ይዤ ወጥቼ ባለቤቴን የሸጥክ ሰው ነህ፣ ኪያን የሸጥክ ሰው ነህ ለብር ብለህ።
አንዋር፣ እኔ ምንም እዚህ እባክህ አንተ አታሽቃብጥ።
አንተ ፊትህን ነው እዚህ እንዳለጥፍልህ ከግድግዳው ጋር አመሳስላለሁ። እሺ የት ነው የተማርከው? ይሄን ትወና ቤካ ሁሉም ነግረውናል። አንተ ራስህ አስማምተህ ራሷን አስይዘህ መኪና ውስጥ እንደ ጫንኩላ ነግረውናል። ምን አይነት እንትን ቢኖር ምን አይነት አስተሳሰብ ቢኖር።
ሰላም የተከበራችሁ ተከታታዮቻችን እንዴት ናችሁ? እኛ ፈጣሪ ይመስገን፣ ያው ፈጣሪ ማመስገን ይሻላል። ያለንበት ነገር በጣም ከባድ እና በጣም አስፈሪ ወይም ደግሞ ከቀን ወደ ቀን ምንነቱ ሊታወቅ ወዳልቻለ በጣም ግብግብ ውስጥ እየገባን ያለው እና ትንሽ ጨንቆናል። ያለንበት ነገር ከጊዜ ወደ ጊዜ እንወጣዋለን ወይም ደግሞ የሆነ የተሻሉ ነገሮች ላይ እንደርሳለን ስንል የባሰ ነገሩ እየተወሳሰበ የማንጠብቃቸው ሰዎች ሁሉ በኪያ መጥፋት ዙሪያ ላይ እየተገኙ ከዛም ደግሞ ባሻገር ጭራሽ አሁን ደግሞ የቤካ ባለቤትም በዚህ ጉዳይ ላይ አንዱ አካል ሆና በዛ ላይ በጣም ታማ ሆስፒታል ምናምን መግባቱን ታውቃላችሁ። ትናንት የነበርንበት ሁኔታ ትንሽ ውዝግብግብ ያለና ስንሯሯጥ ስለነበረ እጃችን ላይ ነው ድንገት የወደቀችው። አፋፍሰን ወደ ሆስፒታል ምናምን ወስደናት ነበረ። ግን እዛ ሆስፒታል የነበርንበት ሁኔታ ትንሽ ለካሜራም የሚመች ስላልነበረ ወይም ደግሞ ያለውን ሁኔታ ለእናንተ ለማሳየት ሁኔታው ስላልፈቀደልን ዶክተሮችም ከዛ አስወጡን የነበርንበት ሁኔታ እኛም ተዋክበን ስለነበረ በቃ ምንም ለካሜራ የሚመች ሁኔታ አላገኘንም። ስለዚህ ካሜራ አላበራንላችሁም። ግን ዛሬ ያው ትናንትና ነው ይሄ ነገር የተፈጠረው። ዛሬ ደግሞ አብረን እዛ ያለውን ነገር ለመጠየቅ ዮናም እዛ ነበር ያደረው ሆስፒታል ውስጥ። እኔ አንዳንድ ጉዳዮች ስለገጠሙኝ በዛ አጋጣሚ ወጥቼ ነበረ። እስኪ ስለዛ ነገር የተወሰነ ነገር ቤካም ማነው ዮኒም ይለናል። እስኪ ዮኒ የተፈጠረውን ነገር ምንድን ነው? ማታ ላይ እንዴት ነበረ? በስልክ ያው እየተደዋወልን ነበረ፣ ግን ከዛ በኋላ ግን ሌሊቱን አልደወልኩልህም ነበርና ምንድን ነበር? እንዴት ነበረች ወርዲ ያለችበት ሁኔታስ? ቤካስ እንዴት እየሆነ ነው?
ማለት እንደሚያ ብቻ ግን እንደጠበቅነው ምናምን አይደለም። ቀለል ያለ ምናምን በሽታ አይደለም። በቃ እኔም ሲጀመር ከዛ ቤት ይዘናት ስንወጣ ጸጥም ስላለች እኔ በቃ የሞተች ነው የመሰለኝ። አይገርም።
አዎ በጣም ያስደነግጥ ነበረ። ትንፋሿ ሁላ ምናምን ነገር እንዲህ እየነካሁት ነበረ። ቤካ በዛ በኩል ይጮሃል፣ ቶፋም ደግሞ እዚህ ቁስል ቁስሉ ላይ ነበር እየመታው የነበረው። Conscious የትኛውን ማድረግ ነበር እንዳለ ግራ የገባንና
እሱም አለ። ግን ያው ከዛ በኋላ ሌሊት እኔ አልተኛውም ባይገርም ምንም አዳራት ነው። የሆነ ሰዓት ላይ ተኛን። ከዛ የሆነ ሰዓት ላይ ቤካም ይበጠብጠናል፣ እሷም ህመም አለ በጣም እያመማት ነበር እና እኔ ምን እንደምልህ አላውቅም። በቃ በጣም የሆነ አስጨናቂ ምሽት ነበር።
እሺ ዶክተሮቹስ ውጤቷን እንዴት ነው ወይም ደግሞ ምን ማድረግ አለባችሁ ወደፊት በጣም የተሻለ ጤንነት ላይ እንድትገኝ ማድረግ ያለባት ነገር ምንድን ነው ምናምን ነገር አሉ።
ያው በቃ መድኃኒቷን በትክክል እየወሰደች አይደለም ምናምን አሉ። ከዛ ያው በትክክል ትወስዳለች፣ እንዴት አደጋ ላይ ራሷን ትጥላለች ምናምን ምናምን በሚል የሆነ ረዥም ሰዓት አወራን ከዶክተሩ ጋር እና ያው እሷም ትንሽ ትንሽ ታሆናለች። ይሄን ያህል እንትን አይደለች፣ አልጠነከረችም። ባይገርም ጠዋት 12 ሰዓት አካባቢ ምናምን ትንሽ እያንቀሳቀስናት ነበር። ከዛ ትንሽ ፈሳሽም ነገር እየወሰደች ምናምን አሁን ይመስገን ትንሽ አሪፍ ላይ ናት። ግን የማታው በጣም አጠቂ
አዎ እኔ እኮ አፋፍሰን ይዘናት ገባንና ዶክተሮቹም ስለሷም አልናገርም አሉ። ምን ያለችበት ሁኔታ ቀስ ብለን ነው የምናስረዳችሁ ምናምን ነገር አሉ። በቃ ከዛ በኋላ እኛም ጉዳይ ስለ ኪያም አንዳንድ ስልኮች ደረሱንና ያው እናንተን ተክተን እኛም ሄድንና ያለችበት ሁኔታ በጣም አስፈርቶኝ ነበር። ለዛ ነው ተደጋጋሚ እየደወልኩልህ የነበረው። እሺ አሁንስ ተስፋዋ ምንድን ነው አሉ። ምንድን ነው በትክክል እንትን ስላልወሰደች ነው መድኃኒት ስላልወሰደች ነው እያሉ አሉ።
መድኃኒቱ ነው መድኃኒቱን እንትን እያለች ትንሽ እያገገመች ትመጣለች። በጣም ገረጣች። በቃ አይተሃታል።
አዎ የነበረችበት
በጣም አሁን ራሱ ትንሽ መድኃኒቱን ሰጧት ምናምን እና ትንሽ ተሽሏታል። ግን ያው ፈጣሪ ይመስገን በቃ በህይወት መኖሯ ራሱ
ትልቅ ነገር ነው። በጣም ነበር ያስደነገጠኝ። እኔ ዶክተሩ መጥቶ በቃ አሁን የሕክምና ክትትል እያደረግንላት ነው፣ አሁን ምንም ልንል አልችልም፣ ግን መረጋጋት አለባችሁ፣ ተረጋጉ፣ የልጅንም ዝም አስብሉት ብሎ ቤካ ራሱን መቆጣጠር ነው ያቃተው እኮ በቃ።
አላውቅም። ቤካ ራሱ እኔ እያስታመምኳት እኔ ደፋ ቀና እያልኩ ጸቡ ምናምን በቃ አስሬ እንትን ይላል። ዝም በል ብለው አይሰማኝም። ታውቃለህ የእሱን በቃ አንዴ ታማለች፣ ምንም ማድረግ አንችልም። ይሄን ያህል ሰውም እኮ ያው ይሞታል፣ ይሞትም አለ። በቃ ላረጋጋው ብሞክር በቃ ከኔ ጋር ጸብ ነው። ከዛ እኔም ተውኩና በቃ ትኩረቴን እሷ ጋር አደረግኩ። የሆነ ሰዓት ላይ ሌሊት 9 ሰዓት ምናምን አካባቢ ተነስቶ የሆነ ስታቃስት ሰማ፣ ተነስቶ ዶክተሮችን ለመጥራት ሄደ፣ ሩማቸው በጠበጠ ማለት ነው።
በዛ ትክክል እየተከታተላችሁልኝ አይደለም ምናምን ብሎ እውነቱን ለመናገር ከሆነ ዮኒ በጣም ነው የሚያፈቅራት፣ በጣም ነው የሚወዳት።
አዎ በቃ እናንተ ትተኛላችሁ እንዴ ምናምን ይላል።
ግን ከዛ ማፍቀር ጋር ከዛ መውደድ ጋር ግን የሰራው ነገር ፍጹም ትክክል አይደለም።
የእሱ ማፍቀር
የሰው ፍቅር ገሎ፣ የሰው ማንነት ገሎ፣ እሱ ኪያን በዛ አይነት መልኩ ምናምን ነገር ያው እንደዛ ነገሮች ሲያደርግ ስለኔ ማሰብ ነበረበት፣ ስለ ኪያ ማሰብ ነበረበት። ኪያ የሁሉም ሰው እስትንፋስ ናት። በዙሪያችን ያሉ ሰዎች ምናምን ነገር የቶፋ በጣም ጥሩ ጓደኛው ናት። አንድ ሰው አይደለም እሱ የጎዳው፣ ገና እናትየው ደግሞ አለች። በቃ ሁሉ ነገር ብትንትን ነው ያደረገው በኪያ መጥፋት ዙሪያ ላይ ማለት ነው። እና ዮርዲን አንድ ለማዳን ደግሞ አናግሮንም እኮ ቢሆን እኮ አሪፍ ነበር እኮ።
እሱን እኮ ነው።
የሆነ ነገር ቢፈጥር እሱ ገንዘብ ላይኖራችሁ ይችላል፣ ወይም ደግሞ እንደዚህ ምናምን ነው የሚለው። እንዴት እንደዛ ይሆናል? ቢያንስ መጥቶ አናግሮን ከዛ በኋላ ማንችል ከሆነ እንደዚህ አይነት ነገር ውስጥ ቢገባ ትንሽ ለመረዳት እንኳን እንሞክር ነበር። አሁን ግን ጭራሽ ምንም አይነት ነገር በሌለበት ውስጥ ከባድ ነው። በጣም ነው የሚጨንቀው፣ በጣም ነው የሚያስፈራው።
አሁን ስወጣ እናንተ እንደመጣችሁ ምናምን ነግሬው ነበርና ላገኛችሁ እንደወጣሁ እና ማግኘት ከፈለገ ይምጣ ብዬ ነበር። ሂድ መጣ ብሎኝ ነበር። እስቲ ያው ወይ አንተ ሄደህ ታመጣዋለህ፣ እንትን ካለ ደውልለትና ይምጣ።
Okay እሺ በቃ ወይ ይዘኸው ና እና ያለውን ነገር ምናምን እናውራ ከሆነ ከእሱ ጋር ከቤካም ጋር በደንብ ማውራት ስለምፈልግ አውርተው ነው እስኪ ሂድና። እኮ አንተ ተረጋጋ። በቃ ነገሮችን አሁን ከቶፋ ጋር እንደዛ አንተ ስትል የነበረበት ሁኔታ መልሰህ መድገም የለብህም። እሺ ተረጋግተህ ነገሮችን ለማየት ሞክር።
ምንድን ነው ተረጋግቼ ነገሮችን ለዚህ ሁሉ ነገር እኮ ያበቃት እኮ ቶፋ እንደሆነ ታውቃለህ።
ለዚህ ሁሉ ነገር ቶፋ በፍጹም ምንም ያበቃት ነገር የለም ነው። እሺ ቶፋ ምን ማድረግ ይችል ነበር ነው?
እሺ አሁን በዚህ በሌሊት ደግሞ ምንድን ነው ምን ልትሉኝ ነው?
አንተ እየተረጋጋህ አይደለም። ሰዎቹ እዚህ የሚያሉ ሰዎች በትክክል ስራቸውን እንዲሰሩ እያደረግህ አይደለም። ትንሽ ታመመች ተብሎ ሲነገረው ሆስፒታሉን እየበጠበጥክ ነው ያለው። ልጅቷ ወይም የምትድንበትን ነገር እያመቻቸህ አይደለም፣ እየተሯሯጥክ አይደለም። ሰው እዛ እየተሯሯጠ
ይሄ ሁሉ ነገር እኔ እየነገርኩህ ነው። ይሄ ሁሉ ነገር የመጣው በቶፋ ምክንያት ነው አይደል?
የቱ ጋር ነው?
በቶፋ ምክንያት እኔ አሁን የምፈልገው ማለት ነው እኔ አሁን የምፈልገው ማለት ነው እኔ ምንም ቀረ ልንገርህ፣ በቃ እኔ
አንተንም ዝም ብለህ አይደለም። አሁን ቆይ
ቶፋ አንተንም እኛንም ለመርዳት ኪያንም ለመርዳት ተፍ ተፍ ከማለት ውጪ ያደረገውን እስኪ አንድ ነገር ንገረኝ።
አንድ ነገር ልንገርህ። ማ
ቶፋ አንተ ስደበድበው ራሱ እንደ ህፃን እንደዛ ሲደበደብልህ ነበር አይደለ የነበረው? ቤካ
አንተ ለምን በስነ ስርዓት አታወራም?
ይኸውልህ አንድ ነገር ልንገርህ፣ እኔ በህይወቴ ትላልቅ ከተሳሳትኳቸው ስህተቶች አንዱ ማለት ነው ቶፋ ለእኔ ደፋ ቀና ሲል ያስቀየምኳቸውን ጊዜዎች አስታውሷለሁ። ነገ ትጸጸትበታለህ።
እየነገርኩህ ነው። ቶፋ ምንም አይደለም። በቃ ራሱን እንደ ንጉሱን እያያችሁት ነው።
ምንም አይደለም ነው ሌላ ነገር።
በቃ ሊሆን አይችልም። በቃ እሱ አንድ ልንገርህ፣ ሁለተኛ ደግሞ ከሱ ራስ አልወርድም። ልንገርህ፣ ከሱ ራስ አልወርድም። አሁንም ነገም ዛሬ፣ ምክንያቱም ድረስ አንዴ ዝም በለኝ በእናትህ አዳምጠኝ።
ቆይ አንዴ ቤካ አንተ ራስህ ዝም በል። ቆይ እኛ ከአንተ ራስ ስንወርድ እኮ ነው አንተ ከሱ ራስ አለመውረድ ነው።
አዳምጠኝ። ምን ማለት ነው?
እኛ ራሳችን አሁን ልጅቷ ታማለች ብለን ነው ዝም ያልነው።
ወደዛ ሂድ በእናትህ። አንድ ነገር ደግሞ ልንገርህ አንዋር፣ ንገረው ሂድና ከፈለክ ማለት ነው መናገር ትችላለህ።
አንዴ በጣም ጠንቅቄ የምነግርህን እሺ፣ አዳምጠኝ።
ሄደህ ሂድና ንገሩት እንደምትሉት ልንገርህ።
እሺ፣ ቤካ ተረጋጋ።
ቆይ ልንገርህ ልንገርህ የምትሉትን ልንገርህ።
እሺ፣ ምንም በል
ነገም ዛሬም አለቅም። እቺ ልጅ የሆነ ነገር ብትሆን ዛሬም ነገም መቼም ነው ማለቅ።
የሆነ ነገር ብትሆን እነግርልሃለሁ፣ እለዋለሁ ደግሜ ይሄንን ነገር
በእኛ
ደግመህ ንገረው።
እሺ፣ ግን አንድ ነገር
በእኛ ጥፋት አይደለም። ልንገርህ፣ በእኛ ጥፋት አይደለም።
ደግመህ ንገረው አንተ።
የወንድምነቴን ደግሞ አንድ ነገር ልንገርህ።
ትቀልዳለህ እንዴ? በማርያም ኧረ ተው በማርያም ይሄን ተው።
በህይወትህ በጣም ቆይ አዳምጠኝ። በጣም በህይወትህ ከምትሳሳታቸው ስህተቶች ውስጥ አንዱ ትልቁ ምን እንደሆነ ታውቃለህ?
ወደዚህ እባክህ አንተ።
እኔ ምን እንደሚቆጨኝ ልንገርህ። በኪያ እየጠረጠርኩ በኪያ የሆነ ነገር ተፈጠረብኝ የሆነ ነገር እያልኩኝ በጣም ብዙ በደሎችን በድዬዋለሁ።
እኔ ምንም ያደረኩት ነገር የለም።
እሱን የሚገርም ነገር አለ እና በህይወቴ በጣም ይጸጽተኛል።
እሺ
አንተም ነገሮች ነገ ሲስተካከሉና ትክክል ሲሆኑ ይሄን ሰው ነው እንደዚህ ሳስቀይም የነበረው የምትልበት ጊዜ ይመጣል። ስለዚህ ከአሁኑ ስህተቶችን አስተካክለ እሱ አንተን መርዳት ነው የሚፈልገው።
አንዋር፣ አሁን የምትለው ነገር እሱ ነው ለእኔ የሚለኝ።
እስኪ መጥፎ ሰው ቢሆን ማለት ነው
አንዋር አሁን የምትለው ነገር እሱ ነው ለእኔ የሚለኝ።
እንደዛ ቁስል ቁስል አስተኝተህ ስትደበድበው
አሁን ለምንድን ነው አንዋር
መቼም አትጠራጠር አንዋር፣ መቼም አትጠራጠር።
ለአንተ አንሶ ይመስልሃል እሱ ዝም ያለ?
እሱ ነው ለእኔ የሚለኝ። እሱ ነው ለእኔ የሚለኝ። እኔ ምንም እንዳላደረግኩኝ
እስኪ ምን ማለት
እሺ ቆይ ኪያን ሸጣት፣ ስማኝ
ጊዜ ይፈርዳል። ጊዜ ይፈርዳል።
አንተ እኔ ራሱ እንደዚህ ተረጋግቼ ማወራህን ለምን እንደሆነ ታውቃለህ?
በቃ ኪያን ሸጣት፣ ኪያን ሸጣት እንዴት ነው?
በጣም ደከመኝ። እኔ ከእናንተ ጋር በጣም የደከመኝ በቃ አልቻለም። እኔ ፍቅረኛዬን ላስታምም ወይስ የእናንተ ጭቅጭቅ እየመጣችሁ እዚህ አስሬ እንትን ልበል?
ተው አንዋር ሲጀመር ቅድም
ይኸውልህ አንድ ነገር ልንገርህ፣ እኔ በዚህ አይነት ሁኔታ ሆኜ አንተን ለማረጋጋት የምሞክረው የራሴን ችግሮች ፈትቼ አይደለም።
ሰማናለህ በቃ እኛ አይደለንም እንትን ያልነው።
አዳመጥከኝ?
ተው በቃ አንዋር ተው በቃ።
ነገር ግን ሁላችንም በዚህ ጉዳይ ላይ ተጎጂ ነን ብዬ ስለማስብ ነው። ኪያ እስካልተገኘች ድረስ ደግሞ ከአንተ አይኔን የምነቅል እንዳይመስልህ፣ ወደዚህ ወደዛ እምል እንዳይመስልህ።
አትንቀል፣ የፈለግከው ማድረግ ትችላለህ። አትንቀል። እኔም ደግሞ እየነገርኩ ነው።
አሁን
ለዛ ለጓደኛ
አንዋር ተው በቃ ተረጋጋ፣
መጥፎ ነገር እንድናገር
ትነግረዋለህ፣
ተረጋጋ አንዋር
አልፈልግም።
ትነግረዋለህ።
ለዛች ለታማሚ ባለቤት ስል እታገሳለሁ፣ ነግሬሃለሁ።
በእናትህ ወደ ማንን ነው የምትታገሰው?
ካለበለዚያ ግን በታትኜ ነው ነግሬሃለሁ።
ማንንም አትታገስም። በእናትህ ማንንም አትታገስም።
ተጠንቀቅ።
ተረጋጋ አንዋር።
ማንንም አትታገስም።
ይኸውልህ ከቅድም ጀምሮ ላስረዳህ እየሞከርኩ ነው።
አንዋር አንዋር፣ እኔ ነገሮችን ለማስረዳት እየሞከርኩ ነው።
ነግሬሃለሁ። ባለጌ እንዳታደርገኝ።
አንዋር
ሆስፒታል ድረስ እኮ ልጠይቅህ የመጣሁት ጨዋ ሰው ስለሆንኩ ነው። ምክንያቱም ማለት ነው የኔም ፍቅረኛ ለመታገቷ ወይም ደግሞ አሁን ላለችበት ነገር ትልቁን ነገር አድርገህ ዛሬም ከአንተ ጋር ነኝ እኔ አጠገብህ ነው ያለሁት። ይገባል።
አንዋር፣ እኔ ምንም አላደረኩም እያልኩ ነው።
ይሄ ነገር እንኳን shame ይዞ አይኔን ለማየት እንኳን ቀና ብለህ በጣም መድፈር ያቅትህ ነበር።
አንዋር
አይደለም ስለ ቶፋ እያነሳ እዚህ ጋር የምንወቃቀስበት ነገር ሊፈጠር ማለት ነው። ይገርማል። ዛሬም ኪያ አልተገኘችም። ዛሬም ከአንተ ራስ ላይ አልወርድም። ምክንያቱም አንተ ላዝናና እኮ ይዤ ወጥቼ ባለቤቴን የሸጥክ ሰው ነህ፣ ኪያን የሸጥክ ሰው ነህ ለብር ብለህ ሳታናግረን እኛን ሳታናግር
አንዋር፣ እኔ ምንም ያደረኩት ነገር የለም። አላደረኩም አላደረኩም አላደረኩም።
እሺ ምንድን ነው ያደረኩት? ቆይ ቆይ አንድ በቃ አልሸጥኩም የምትለው
አንድ ነገር ልንገርህ እና አንድ ነገር ልንገርህ፣ እኔን በዚህ አይነት መልኩ ልታውቁኝ አትችሉም አይደለ? ከዚህ በፊትም አታውቁኝም።
አሁን እኛማ
ሸጣታል፣ ነግረኸናል እኮ እጅ
ልንገርህ፣
አንዱ
ከፍንጅ ነው ያዝነህ፣ እጅ ከፍንጅ ነው ያዝነህ።
አዳምጠኝ እያልኩህ አይደል እንዴ? ምንድን ነው እጅ ከፍንጅ ያዝከኝ?
ጫካ ውስጥ
ኪያን አፍኜ ሲይዝ እጅ ከፍንጅ ይዘኸኛል?
አንተ ነህ የሸጥካት፣ የሸጥካት አንተ ነህ።
አልያዝከኝም።
ሁሉም ተናግሯል እኮ።
መቼ ነው የሸጥኳት? መቼ አያችሁትን ነው የምትፈርዱት? አትፍረዱ።
አንድ ነገር አዳምጠኝ።
እንዴ እኔ ምን ላድርግ?
እንዳለ አጋቾቹ ጋር እየሰማን የነበረው ልንጠቀምበት የምንችለው አንድ ሰው ቢኖር ቤካ ነበረ ሲሉ ነበር የነበሩት ሁሉም ሰው።
እሺ
ስለዚህ ከአንተ ጋር የሚያገናኛቸው ነገሮች የሉም። የእኛን ስም በትክክል የማያውቁትን ያህል የአንተ ማንነትን እያንዳንዷን ነገር ጠንቅቀው ያውቋታል።
አንዋር አንዋር፣ እኔ
አንተ ለዮርዲ መታከሚያ ብለህ የኔን ኪያ አሳልፈህ ሸጠሃል፣ ሰጥተሃታል።
አልሸጥኳትም። አንዋር፣ እኔ አልሸጥኳትም። እንዴ አንተ እኔ እኮ ኧረ አዳምጠኝ
እርግጠኛ መሆን በዚህ ደረጃ እያናገርኩ ያለሁት ራሱ ማለት ነው 100% እርግጠኛ
አንዋር ተረጋጋ፣
አዳምጠኝ አንዋር አንዋር አዳምጠኝ አንዋር
መሆን ስላቃተኝ ስለከበደኝ ነው። በዚህ መልኩ
ተረጋጋ በቃ።
አዳምጠኝ በቃ አውራ።
አይ ሌላ ተወቃሽ ሁለተኛ ሰው ቶፋ እንደዛ እስኪ አስበው፣ ለአንተ እያሰበልህ ባይሆን ማለት ነው። ቶፋን እንደዛ አስተኝተህ
ቶፋን ስለ ቶፋ እንድታወራ አልፈልግም። ስለ ቶፋ እንድታወራ አልፈልግም።
ስትቀጠቅጠው ጸጥ ያለህ
ጸጥ ያለህ አላለ
አንድ ነገር ሰማኝ፣ አንተን ለመርዳት ያለውን ፍላጎት እንድታቀለት ነው።
ምንም እኔን ለመርዳት አይደለም። አንዋር አንዋር፣ አንድ ነገር ልንገርህ።
ለአንተ አንሶ አይደለም። እሺ ከአንተ ብር ነው የሚፈልገው።
እኔ አንዋር ከአንተ ጋር ምንም አይነት ጸብ የለኝም።
እሺ ከአንተ ብር ነው የሚፈልገው ብለህ ታስባለህ?
ታውቃለህ አይደል እንዴ?
እሺ ምንድን ነው የሚፈልገው ንገረኝ። ቶፋ እኔን እየበደለኝ ነው ብለህ ካሰብክ አንተና ቶፋን አንድ የሚያደርጋችሁን ነገር እንዲህ የምትተላለፉበት የጋራ point ኣችሁ ንገረኝ።
አንድ ነገር ደግሞ ልንገርህ፣ ሚስቴን ፍቅረኛዬን ካለችበት ከህመሙ አንስቶ ያ ሁሉ ነገር ምን ልበል በቃ እያሰቃያት ልነግርህ ነው፣ እየነገርኩህ ነው።
እሺ እሺ ምን ለሚስትነት ፈልጓት ሊወስዳት ነበር ነው?
እያሰቃያት መድኃኒት ሳይሰጣት ለዚህ ሁሉ እኮ የበቃችሁ እኮ ዶክተሩ እኮ ተናገረ እኮ መድኃኒት ብትወስድ መድኃኒት በሰዓቷ
ማን ያሰቃያት? ማን
በፍጹም ቶፋ
ብትወስድ
ያሰቃያት?
እንደዚህ አይነት ነገር ሊያደርግ እንደማይችል አንተም ጠንቅቀህ ታውቀዋለህ።
ስማኝ፣ ቆይ ተው አኑ፣ ለምንድን ነው የምታስረዳው?
ያደርጋል ያደርጋል።
ቆይ ለምንድን ነው የምታስረዳው?
ስለሚያደርግ ነው እኮ። ባያደርግ እንደዚህ ትሆናለች።
ስማኝ፣
ባያደርግ እንደዚህ ትሆናለች። እንዴት ትታመማለች? አሁን
መጀመሪያም እኮ በሽተኛ ስለነበረች እኮ ነው ለእሷ መታከሚያ ብለህ የኔን ኪያ የሸጥካት አይደል እንዴ?
አይደለችም፣ አይደለችም።
ለእሷ መታከሚያ ሕክምናውን በትክክለኛው ሰዓት አንተ የሰው እንትን ውስጥ ቆሽ ቆሽ ስትል ማለት ነው።
እንደ ይሄን ያህል አልታመመችም። ይሄን ያህል አልታመመችም። አንዋር
ሕክምናውን በትክክለኛው ሰዓት ስላላገኘች ነው እሷ እንደዚህ የሆነችው። ይገባል። አንተ በትክክለኛው ሰዓት ስላልደረስክላት ነው። በትክክለኛው ሰዓት ለእኛ ነግረህም ቢሆን ኪያን ለመሸጥ ከምትቀምርበት ሰዓት ውጪ ለእኛ አንድ ነገር ነግረህ
አንዋር በቃ አንዋር በቃ እኔ በቃ እኔ ምንም አላደረኩም። እኔ ልንገርህ በቃ ምንም ያደረኩት ነገር የለም።
ቆይ ለምንድን ነው የምትክደው? እጅ ከፍንጅ ይዘን ለምንድን ነው የምትክደው?
ምንም ያደረኩት ነገር የለም።
ቆይ ለምንድን ነው የምትክደው?
አንተ ስነ ስርዓት ይኑር፣ ስነ ስርዓት ይኑር።
ስነ ስርዓት አንተ ስነ ስርዓት አድርገህ
እባክህ ወደዛ ሂድ። አንድ እያናገርኩህ ነው አንዋር። እኔ ምንም ያደረኩት ነገር የለም ኪያ እምልልሃለሁ አንዋር፣ ምንም ያደረኩት ምክንያቱም አሁን እውነቱ መውጣቱ አይቀርም።
ቤካ ይኸውልህ
አንድ ነገር ልንገር፣ ቆይ አንድ ነገር ልንገር።
እኔ በፈጣሪ ላይ ያለኝ ተስፋ ሁሌ ሙሉ ነው።
እውነቱ ሲወጣ ግን አንዋር አንድ ነገር ልንገር፣ እውነቱ ሲወጣ ግን አንዋር እኔን ለማየት ብዙ ነገሮችን ልታደርግ ትችላለህ።
ኪያን እናገኛታለን።
እውነቱ ሲወጣ ነው የሚቆጨን ነገር አትስራ።
ለምንድን ነው እውነቱን የማትናገረው ታዲያ?
ለነበረን ወዳጅነት
አንተ ካልሆንክ እውነቱን ለምንድን ነው የማትናገረው?
አንተ እኔን በእንደዚህ አይነት መልኩ እንዴት ታውቁኛላችሁ?
ካልሆንክ ለምን
እኔ እኮ ለብር ብዬ እኮ ምንም ያደረኩት ነገር የለም።
ቤካ ይኸውልህ፣ እሺ አዳምጠኝ ቤካ።
አንድ ጊዜ ታስታውሳለህ። ቆይ ልንገርህ፣ አንድ ጊዜ ታስታውሳለህ አይደል እንዴ?
እሺ ምኑን ምኑን ላስታውስ?
ታስታውሳለህ? እኛ ጋር ሊሰሩ የመጡ ሰዎች ነበሩ አይደለ?
ነው።
ያንን iPhone 14 Plus even ነው የምልህ።
ነው። ነው።
iPhone 14 Plus ጥላን ሄደችው ልጅ እሱን አንስቼ ሽጬ ሀብታም መሆን አልችልም ነበር?
ነው።
አንድ ብር ማግኘት አልችልም ነበር? ደርሰኛል። እንኳን ኪያን በ20 እና በ30 ሺህ ብር ልሸጣት።
ቤካ አሁን በእንደዚህ አይነት ሁኔታ ያወራኸኝን ተራ ወሬዎችን ሰብስበህ ምናምን ነገር ላምንህ የምችል ይመስልሃል?
በዚህ አይነት በዚህ ሁኔታ አትገምተኝ። በቃ እኔ አትገምተኝ በዚህ ሁኔታ።
ላምንህ የምችል ይመስልሃል ወይ? ቤካ አንተ ስለምትናገራቸው ነገሮች አሁን ላይ ግድ የሚሰጠኝ ይመስልሃል?
በቃ ኪያን እኔ ምንም ያደረኳት ነገር የለም።
ኪያን ምንም ካላደረግካት እኮ እዛ ቦታ ላይ አንተ ነበር አብረህን የነበርከው።
ኪያን ምንም አንድ ነገር ልንገርህ አንዋር፣
ያንን የጨቀየ ደሟን ልብሷን ይዘህልን የመጣኸው አንተ ነህ። እሷን ጥቆማ ተብለን የሄድንበት ቦታ ላይ ያገኘነው አንተን ነው።
እሺ ምን ማድረግ እችላለሁ?
አጋቾቹ የሚጠሩት የአንተን ስም ነው።
ምን ማድረግ እችላለሁ? እሺ
እሺ ታዲያ ምን ብለን ነው አንተን አለመጠራጠር ምንችለው እንዴ? እኛ ከሰማይ እኮ የሆነ እንትን አይወርድልንም እኮ፣ የምናየውን የምናገኘውን ነገር እየደመርን እየቀነስን እኮ ነው ስለ ትክክለኝነቱ እርግጠኛ መሆን የምንችለው።
እኔ አንዋር ምንም ልልህ አልችልም ከዚህ በላይ በቃ ምንም ኪያን በ20 እና በ30 ሺህ ብር ልሸጣት አልችልም።
ምን ልትለኝ ትችላለህ? ምን ልትለኝ ትችላለህ? አንተ ራሱ እንደ
150,000 እኮ ነው የተባለው።
ምን ተጨማሪ ገንዘብ ልጠይቅባት ነው አሁንም ባለችበት?
ምን 20ና 30 ሺህ አሁን ትሰማኛለህ? በቃ እኔ ልንገርህ አይደል፣ ምንም ከአንተ ጋር መጎራበጥ ፈልገን አይደለም።
በ150,000 ብር ምንድን ነው 150,000 ብር? እኔ እኮ ግዴታ ስለሆነብኝ እኮ ነው፣ የፍቅረኛ ጉዳይ ስለሆነብኝ ነው።
የፍቅረኛ ግዴታ ስለሆነብህ
ታውቃለህ 200 እና 300 ምናምን ሺህ ብር እኮ በተራ አግኝቼ እኮ ማለት ነው የመለስኩ ሰው ነኝ። ታውቃለህ እሱን ታውቃለህ እሱን።
እሺ አንተ ግዴታ ስለሆነብህ እኮ ግዴታ ስለሆነብህ ወይም ደግሞ ባለቤትህ ስለታመመች ተጨማሪ የሌላ ነፍስ አጥፍተህ ነበር እሷን ማዳን የነበረብህ። ነፍስ በነፍስ ነው ማለት ነው የምትቀይረው። ይሄ ነው የአንተ ስብዕና፣ ትክክለኝነት ይሄ ነው አይደለም?
አይደለም አንዋር፣ አይደለም አንዋር፣ በቃ አንደኛ
ካልሆነ አስረዳኝ። የኔ ኪያ የት አለች? በአንተ በኩል ነው የጠፋችው። እሺ ኪያ የት አለች?
ስራ ተባልኩ፣ በቃ ስራ ተባልኩ። 200 እና
እሺ አንድ ነገር ጠይቀኝ። የኔ ኪያ ታመመች፣ በምትኩ የአንተ የወርድ አስፈላጊ ነበረች። ወስጄ ብሰጣቸው አንተ ትረዳኛለህ? Okay ለባለቤት ቅያሪ ነው የምትለኝ?
እንደዛ ልረዳህ እችላለሁ አንዋር፣ ግን እንደሱ አይደለም።
ሰው ምንድን ነው ታዲያ ካልተረዳኝ እኔ እንድረዳ አትጠብቅ።
በቃ የህይወት ጉዳይ ነው። እኔም እሷን ማጣት አልፈልግም። በቃ አለቀ።
እኔ እኮ ቤካ የባሰ የሚያበሳጨኝ ነው።
እኔም እሷን ማጣት አልፈልግም። አንዋር እየነገርኩህ ነው። እኔ እሷንም ማጣት አልፈልግም። በጣም እንደማፈቅራት እንደምወዳት ታውቃለህ አይደል እንዴ? ለእሷ ስል ይሄ ሁሉ ነገር ውስጥ ገብቻለሁ አይደለ?
Okay ስለዚህ
እና አሁን ምን ይፈጠር ነው?
ልነግርህ እየነገርኩህ ነው። አንዴ አዳምጠኝ።
ቆይ የምትለው
አንተ ምንድን ነው የምትለኝ?
አንተ
ተወኝ በቃ ተወኝ በቃ አንተ ተወኝ እስኪ እያወራን አይደለ እንዴ እኔና እሱ በቃ ተወኝ እኔን እንዴ።
ምን ይፈጠር ነው የምትለው ታዲያ? አልተውም። በትክክል አውራ። የምታወራ ከሆነ
ኧረ ከየት ነው የመጣው? በእናታችሁ ይህ መሄድ ትችላለህ ከፈለግህ።
አልሄድም።
አንዋር እየነገርኩህ ነው።
ትሰማኛለህ አንተ?
አንዋር እመነኝ።
እሺ እሺ አሳማኝ ምክንያት ስጠኝና አምናለሁ። እሺ አሳማኝ ምክንያት አሳማኝ ምክንያቱም አንተ ኪያን ላለመሸጥህና እዚህ ነገር ውስጥ 100% ምንም አይነት ነገር እንደሌለህበት እስኪ ለአንተ ያለኝን አንድ ግራም አላደረገም ወይ የሚለውን ጥርጣሬ 99% እርግጠኛ ነኝ አንተ ይሄንን ነገር ለማድረግ።
እሺ ምን ልስጥህ? ምን ልስጥህ? እኔ ደከመኝ አንዋር፣ እኔ ደከመኝ።
አንድ ግራሟን ግን ያላመንኩበትንና ውስጤ ላይ ምናልባት ብዬ የማስብበትን ነገር እውነት ሊያደርግልኝ የሚችል አንድ ነገር ስጠኝ ቤካ፣ አንድ ነገር። በዛች አንድ ነገር ነው ሆስፒታል ድረስ ባለቤትህን ለመጠየቅ ስትወርቅ አንስቼ እንደዛ እየሮጥኩ ይዤ የወጣሁት አንተም በስነ ስርዓት እንዲህ ማናግርህ በዛች 1% ነው።
እሺ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አይገርምህም? አንተ ብትሆን ማለት ነው ይሄኔ
እኔ ምን ብዬሽ ምን አድርጌ እኔ ደከመኝ ታውቃለህ። አንዋር በቃ እኔ
ሁሉም ሰው ደክሞናል።
አሁን ንጹህ ነኝ ብለህ የለ
ማስረዳት ልነግርህ ነው ማስረዳት በጣም ነው ይሄን ስልችት ያለኝ እኔ አንዋር እውነት ለመናገር ነው የምልህ።
ሁላችንም ሁላችንም ደክሞናል። ሁላችንም ደክሞናል።
እኔ ምንም ያደረኩት ነገር የለም።
የኔን ኪያ በምን አይነት ሁኔታ ውስጥ እንዳለች እራሱ አላውቅም።
በዚህ አይነት ሁኔታ አይደለም እኔ ልገምተኝ የሚገባው እየነገርኩህ ነው። ተወኝ።
እሺ በምን አይነት ሁኔታ ልገምትህ?
ምንም ካላደረግ ንገረን እንድናምን በቃ።
ምን ልንገርህ፣ ምን ልንገርህ?
እሺ ምንድን ነው ንጹህ ነኝ ትላለህ አይደል?
በቃ አዎ ንጹህ ነኝ።
ንገረን። እሺ ንገረን፣ እንዴት አሳምነና። እንዲህ ለምን ራስን እንዲህ እንዲህ ብለህ ካላሳመንከን እኛ እንዴት ነው የምናምነው? ቆይ ኪያን አልሸጥካትም። እሺ ማን ነው የሸጣት? ማን ነው ከነበረችበት ቦታ?
እኔ አልሸጥኳትም፣ እኔ አልሸጥኳትም።
እሺ ከነበረችበት ቦታ ማን ነው የወሰዳት?
እየነገርኳችሁ ነው። በቃ እኔ ይኸው ልንገርህ፣ ሁኔታው ላይ ልንገርህ፣ ሁኔታው ላይ ልንገርህ።
እኔ አንተ ቶፋ ነበርን አይደል የነበረው? አይደል የነበረው? ካሜራማን አንተ ነበርክ አይደል?
በቃ አንዋር እየነገርኩህ ነው።
ልብሷን ይዘህልን እንደ ሕፃን ስታጃጅለን ማለት ነው። ልብሷን ይዘህልን እየሮጥክ የመጣኸው አንተ ነህ አይደል? አይደል? ወይኔ የኪያን ልብስ አገኘሁት ብለህ እንደ ሕፃን ይዘህልን መጣ።
አንዋር
ትንሽ እንኳን አላሰብክም። እንደዛ ንጹህ መንገድ ላይ ስንፈራፈር እንደዛ አብጄ አልቅሼ ምናምን ነገር እንደዛ እንዴት ግን አስቻለህ?
አንዋር የዛን ጊዜ እኔም ራሱ እየፈለኳት ነበረ። የዛን ጊዜ እኔም እየፈለኳት ነበረ።
አንተ እኮ ወንድሜ አብረኸኝ እኮ ትበላ ነበር።
እኔም
አንተ ስንበላ እኮ ታጎርሰኛለህ እኮ። አንተ እንዴት ነው የምትችልበት እንደዚህ?
አንዋር እኔ ምንም አውቀው ነገር የለም።
በቃ ትርፉ ድካም ነው።
መጣን አዲስ አበባ አብረን የመጣ ነው ከአዲስ አበባ ራሱ ታውቃለህ አይደል እንዴ?
በቃ አሁን
የሰራውን ሰርተህ በደንብ calculate አድርገህ ማለት ነው።
አይደለም አይደለም
አንተ genius በቃ ወንድምነታችን ላይ ጓደኝነታችን ላይ እዛ ላይ በጣም አንተ ተውነሃል።
አንዋር
በቃ ተሳክቶልሃል ሁሉ ነገር።
እሺ እኔም
ያንተን የወርዲ ለማሳከም የምትችለውን ነገር ሁሉ ወይም ደግሞ ያደረግከው ነገር በጠቅላላ ተሳክቶልሃል አይደል? የኛ ኪያ ግን ማለት ነው የት እንዳለች እንኳን አይታወቅም። በምን አይነት ሁኔታ እንዳስቀመጧት አታውቅም። አንተ አባብላ እኮ ነበር የምጠራ፣ ታስታውሳለህ? ከራሷ በፊት አንዳንዴም እኮ እኔ ጋር ከመደወሏ በፊት አንተ ጋር ትደውላለች እኮ።
አውቃለሁ አንዋር፣ እንደሱ እኮ አይደለም። እኔ ምንም ያደረግኩት ነገር የለም።
እንዴት ነው እንቅልፍ ትተኛለህ ቤካ?
መች ተኛው? ይኸው እኮ እስከ ዛሬ ድረስ
ይሄ ሁሉ ነገር ቀምረህ እንዴት ነው የተዝናናኸው? እዛ ቦታ ላይ እንዴት ነው የሆነ
እኔ ምንም የቀመርኩት ነገር የለም አንዋር።
በየቦታ እየሄድን
አንድ ነገር ልንገርህ፣ ምንም የቀመርኩት ምንም ያካሄድኩት ምንም አይነት ነገር የለም። ስትፈልጉ አብሬያት እየፈለግኩ ነበር ደብረ ዘይት አይደለ? Even ሰዎች አነጋግሬ ሁሉንም ሰዎች እንዲበተኑና እንዲፈልጉ አድርጌ ነበር። ያለኝን አማራጭ በሙሉ ተጠቅሜያለሁ።
እንድናምን ምንም እንዳልተፈጠረ እንድናውቅ አይደል? ምንም እጅህ እንደሌለበት እንድናውቅ እዛ ጋር አስቀምጣት እኛን እዛ ጋር ነበር ስታስፈልገን የነበረው።
በምን
የት ነው የተማርከው ይሄን ትወና? ቤካ ሁሉም ነግረውናል። አንተ ራስህ አስማምተህ ራሷን አስይዘህ መኪና ውስጥ እንደጫንክ ሁላ ነግረውናል። ምን አይነት እንትን ቢኖር ምን አይነት አስተሳሰብ ቢኖር ነው እንደዚህ
አሁን
እንዴት ነው እኔ መኪና ውስጥ የጫንኳት? ጭራሽ ሌላም ነገር
እስኪ ቤካ አንድ ነገር
አብሬህ ነበርኩ እንዴ መኪና ውስጥ እንዴት ነው የምጭናት እኔ?
መጀመሪያ አንተ ነበር፣ ከዛ ነው ልብሷን ይዞ ሄደው ሲሉ ነበር።
ወይኔ
ይሄን ሁሉ ሲናገሩ ነበር። ወይ ና ሄደን እንጠይቃቸው ና።
እናትህ ልቀቀኝ።
አለቅህም። ባለቅህስ ምን ልታመጣ ነው?
ስነ ስርዓት ይኑርህ።
ስነ ስርዓት የት ታውቅና
ይሁን እስኪ ተው
አትመነው ሲጀመር።
እንዴት አድርጌ ነው የማምነው? አንድ ነገር ቤካ እንድታውቅ የምፈልገው ነው። አንድ ነገር ልንገርህ።
ምንም ስለ ጮክ ምናምን አይደለም። አንተም ስለ ጮክ ምናምን አይደለም።
አንተ አዳምጠኝ። ቤካ አዳምጠኝ። ይኸውልህ
ያጎረሰህን እጅ የምትነክስ ሰው እኮ
መቼም አልነከስኩም። ይሂድ በእናትህ። እኔ ምንም ያደረኩት ነገር የለም።
በቃ አሁን ማለት ነው
ምንም ያደረኩት ነገር የለም።
ትሰማኛለህ? ድጋሚ በዚህ ቆሻሻ እጅ ድጋሚ ንካኝና እጅህን ነው የምሰብረው።
ኧረ እባክህ
ይኸውልህ ቤካ እኛ ዛሬ ሆነ ነገ ማለት ነው ፈጣሪ ጋር ኪያን እናገኛታለን። በፈጣሪ ላይ ሙሉ እምነቴ የኔን ኪያ አገኛታለሁ፣ እናገኛታለን። ነገ ባይሆን ዛሬ ኪያ ስትገኝ በዚህ እጅ ላይ ማን ማን እንዳለበት ሁሉ ነገር ይታወቃል።
ይታወቅ አንዋር
ያለፋኛል እንጂ አመጣታለሁ፣ አገኛታለሁ። ኪያ እኔ እቅፍ ውስጥ ተመልሳ ትገባለች።
አምናለሁ።
ያኔ ግን ለማስተባበል የሚሆን ነገር አይኖርም። ግን ነገ ከነገ ወዲያ እያለ ጊዜ የሚሄድበትን ነገር ቀድመን እንድናገኛት አንተ ጋር የምታውቀው ነገር ካለ እባክህ እርዳን፣ እናገኛለን። እባክህ።
በጣም ደከመኝ ታውቃለህ። እኔ ምንም አልቻልኩም። በዚህ ልክ እንደዚህ እንትን ማለት እኔ አቅቶኛል። በጣም ምንም የቻልኩት ነገር የለም።
እስኪ ስልኬ አንተ ጋር ነው አይደል? አንዴ እስኪ።
እኔ አንዋር እየነገርኩህ ነው። አሁንም ነገም ዛሬ የምነግርህ ይሄና ይሄን ብቻ ያለኝ አማራጭ ይሄና ይሄ ብቻ ስለሆነ ነው እየነገርኩህ ያለሁት። አሁንም አሁንም እያስረዳሁ ያለሁት ይሄንን ነው።
እስኪ አንድ ነገር ልንገርህ።
አንዋር እኔ ለ150,000 ብር ብዬ ኪያን ሽጫት አይደለም። በቃ እሱን ብቻ እመኑ።
ቀጣይ እቅዳችሁ ምንድን ነው? ቀጣይ ምንድን ነው ልታደርጉት ያሰባችሁት? እስኪ በወዳጅነታችን ይሁንብህ፣ በወንድማማችነታችን ይሁንብህ፣ ትናንት ባሳለፍነው ማንነታችን ይሁንብህ። እስኪ ቀጣይ እቅዳችሁ ምንድን ነው? ምንድን ነው የምትፈልጉት? ምንድን ነው ሀሳባችሁ?
ያደረኩት ነገር የለም አንዋር፣ ተረዳኝ። በቃ ምንም ያደረኩት ነገር የለም። ስራ ተባልክ ልንገርህ፣ በቃ ስራ ተባልኩኝ መጣሁ።
ቤካ አንተ
150,000 ብር 150,000 ብር ያስፈልጋታል። በቃ ለፍቅረኛ እንዴ በካሜራ ስራ 150,000 ብር እንደማይገኝ ታውቃለህ አይደለ እንዴ? በአንዴ ያንን 150,000 ብር ማግኘት የሚችልበት አማራጭ
አንተ 150,000 ብር 150,000 ብር እያልክ አደጋግምልኝ። በዛ 150,000 ብር ክያን ነው የቀየርካት። እንዲህ ብዬ የሰው ሰፈር ላይ የጮክ እንዳናገር አታርገኝ።
በእናትህ
እንዴ 150,000 ብር ነው የተቀበልኩት ይላል እንዴ? አያፍርም እንዴ? ደደብ እምልህ አይገባህም እንዴ? ከቅድም ጀምሮ ተረጋግቼ ላውራ እየሞከርኩ ነው። ከስሜት የሚያወጣኝን ነገር በ150,000 ብር ለእኔ ፍቅረኛ አስፈልጋት ነበር ብለህ የኔ ፍቅረኛ ታዲያ የታለች?
እኔ አልሰጧትም በ150,000 ብር።
እና ጅል ነህ እንዴ? 150,000 ብር ነው የተቀበልኩት ብለህ ቀለል አድርገህ ስታወራ አታፍርም እንዴ? 150,000 ብር እንዴ! ምን አይነት ሰው ነህ አንተ? እኔ እኮ ለመረዳት እየሞከርኩ ነው አይደል እንዴ?
ሰው እያየን ነው። ተረጋጋ በቃ።
የሆስፒታል ጀርባና አንበጥብጣቸው።
እሺ በቃ ይኸውልህ አንተ የማታውቅ ቢሆን አንድ ነገር ልንገርህ፣ ሌላ ሰው ሆነ ቢሆን አብረን ያልበላን ሰው ሆነ ቢሆን እጅህን እንዲህ እየቀነጠስኩ ነበር ማናገርህ። ሰማኝ፣ ተረዳኝ፣ ሰማኝ።
ልቀቀኝ።
አረ ትናንት ላሳለፍነው ነገር ስል ነው ቀለል አድርገህ እባክህ ስለ ኪያ የሆነ ነገር መናገር ካለብህ ተናገር እያልኩ ያለሁት።
ምንም የማውቀው ነገር የለም። የማውቀው ነገር ቢኖር እኮ ነግሬህ ነበር። አለቀ። እንዴ አንዋር፣ እኔ ከዚህ በላይ ምንም ማድረግ አልችልም። ይሁንና በምችል አቅም እያስረዳሁት ነው። የሚገባው ከሆነ ይግባው። ከዚህ በላይ ምንም ላደርግ አልችልም። በቃ አለቀ።
ሆስፒታሉ
እሺ ምንድን ነው የምትፈልጉት? እሺ ምንድን ነው? ቆይ አንድ ነገር አትናገሩም እንዴ? ስለምትፈልጉት ነገር አንድ ነገር አታወሩም?
ምንድን ነው እኔ የምፈልገው ነገር ምን አቅልሃለሁ?
ምንድን ነው?
ምን አቅልሃለሁ? እኔ እነሱ የሚፈልጉት እኔ ምን አቅልሃለሁ?
ልጁ ተደብድቦ ያልተናገረ እንደዚህ አውርተህ የሚናገር አይደለም። በቃ አሁን ልጅቷን በስነ ስርዓት አሳክመን እንሄዳለን። በቃ ከዛ በኋላ ያለውን ነገር የሚፈታውን እንፈታለን።
ምንድን ነው የሚፈታው? የምፈታው በቃ ምንም ያደረኩት ነገር
በቃ አስፈላጊ
ልብ የለህም ብዬ እንዳላስብ ስለ ፍቅረኛ እንደዚህ ስታለቅስና ስታላዝን እያየሁ ነው። ምንም ስሜት የለህም እንኳን ለሰው ብዬ እንዳላስብ እ ምንም ስለ ሰው ግድ ስለማይሰጥ ይህንን ነገር ያደረግከው ብዬ እንዳላስብ እንዲህ እየተንጨረጨርክ ነው ለራስህ ሰው ለሰው ሰው ግድ አይሰጥም።
ግድ ሳይሰጠኝ ቀርቶ አይደለም። ግድ ሳይሰጠኝ ቀርቶ አይደለም። በቃ የህይወት ጉዳይ ነው።
ጨዋታ ነው
አንድ ነገር ልንገርህ፣ የህይወት ጉዳይ ነው። ሰርተኛል። አንተም ፍቅረኛህን የምትወድበትን ያህል እኔም ወዳታለሁ።
እና አንተ እኮ ነህ ከሞቀው ጎጆ አንስተህ ስማ፣ ከሞቀው ጎጆ
የምንድን ነው የሞቀ ጎጆ ምናምን ትላለህ? ወደዚህ ሂድ እባክህ አንተ አታሽቃብጥ።
አንተ ፊትህን ነው እዚህ እንዳለጥፍልህ ከግድግዳው ጋር አመሳስላለሁ። እሺ ድጋሚ እንደዚህ ብትካፈል
ይኸውና ተው፣ እየነገርኩህ ነው። ተው፣ የሚቆጫችሁን ነገር አታድርጉ። ነግሬያችኋለሁ።
እና ታዲያ ምንድን ነው እንደዚህ በድፍረት እየዛትክ
የሚቆጫችሁን ነገር አታድርጉ። የሚቆጫችሁን ነገር እየዛትኩ አይደለም እንዴ፣ ለማስረዳት ሞከርኩ። ከዚህ በላይ ምን ማድረግ ያለብኝ?
እኔ እየተናገርኩ በቃ አንተ ደግሞ እየዛትክ ጣትህን እየከሰርክ ደግሞ አይመጣውም።
እስኪ አንድ ነገር ንገረኝ እስኪ። ግን በትክክል የምትበላውን ነገር ይሰጧታል እ በትክክል ግን ታምኗታላችሁ?
ምንድን ነው እሺ?
በትክክል ግን ኪያ የሚገባትን ነገር ታደርጓታላችሁ? ታውቃላችሁ፣ ስስ ልጅ ናት። ታውቃለህ አይደል?
ምንም እንዴት ነው የምትረዱኝ?
አትችልም እንደዚህ ታውቃለህ አይደል?
እሺ እንዴት ነው የምትረዱኝ? እያያችሁ ነው። በቃ ፍቅረኛ ታማለች አይደል እንዴ? የዛን ጊዜ ብር ስጡኝ ብላችሁ እራሱ ትሰጡኝ ነበር።
እኛ ነን እኮ አሁን
አንድ ነገር ልንገርህ፣ ብር ስጡኝ ብላችሁ
መች ጠየቅን? እሺ መች ጠየቅን? አይ እኛን ተወን፣ እኛን ተወን፣ ችግር የለውም።
በቃ ማንም ጥሩ status ላይ ስላልነበር አንድ ነገር ልንገርህ።
እሺ አይ በዛ እንደዛ ከሆነን አሪፍ ሁኔታ ላይ ምናምን ካልሆነ እንዴት ኪያን ወስደህ አሳልፈህ ትሰጣለህ?
ኪያን አሳልፌ አልሰጠሁም፣ እየነገርኩህ ነው።
እሺ ምንድን ነው ታዲያ? ምንድን ነው የተፈጠረው? ንገረኝ። እየጮህኩ አይደለም፣ በስነ ስርዓት እያወራሁ ነው። ንገረኝ፣ ምንድን ነው የተፈጠረው? አስረዳኝ እስኪ። እየሰማሁ
ነገር እኮ
እኔ ማይገባኝ ነገር ምን እንደሆነ
እኔ አልደበደብኩም፣ እስከ ዛሬ አልነካሁም እኮ እኔ። በቃ ንገረኝ። እኔ እኮ ቢያንስ እንደዚህ የምትለው የሆነ እውነት ይኖርሃል ብዬ ነው የተውኩት።
በቃ እውነት ፍቅረኛ ናት፣ አለቀ።
እሷን
ቢያንስ አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣
አግባብ ነው ወይ ነው?
ኪያም እሷም ሰዎች ናቸው።
እሺ
አንድ ነገር ልንገራችሁ፣ እሷም ኪያም ሰዎች ናቸው።
ለአንተ እሷ በለጠች።
ፍቅረኛህን የምትወዳትን ያህል እኔም እወዳታለሁ ፍቅረኛ። አንድ ነገር ልንገርህ፣ እየነገርኩህ ነው፣ ቆይ ላስረዳህ። ተረድተኛል? በጊዜው 150,000 ብር አንስተህ ትሰጠኝ ነበር ብጠይቅህ።
እኔ ባይኖረኝ እንኳን ማለት ነው፣ እጄ ላይ ባይኖር እንኳን ማለት ነው፣ ተረባርበን ይህን ነገር ልናደርገው እንደምችል አንተም ጠንቅቀህ ታውቃለህ።
አንዋር
ለስንት ሰው ስንት ቦታ እንደምንደርስ ታውቃለህ።
አንድ ነገር ደግሞ ልንገርህ፣
150,000 ብር ለአንተ፣ 150,000 ብር ስለ አንተ
በዛን ጊዜ እኮ 10,000 ብር ራሱ እኮ account ላይ አልነበረም እኮ አንዋር።
ምናልባት ስራዎች ላይ
እኔም አንተም ሁሉም ሰው ያውቃል፣ ቶፋም ያውቃል።
ምናልባት ስራዎች ላይ አዳምጠኝ፣ ምናልባት ስራዎች ላይ ሆኖ ይሆናል፣ ግን ጓደኞቻችን አሉ። ምን አንተ 150,000 ብር እኮ ምናልባት ስራዎች ላይ አውለው አካውንታችን ላይ ላይኖር ይችላል አይደለ? ነገር ግን በማንኛውም ሰዓትና ሁኔታ
በቃ ያላችሁበት status ጥሩ አልነበረም።